تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب
ጾምን መጾም ያልቻለ የሆነ ሰው ሁክሙ ምንድነው እሱ ስንል፣ ጾምን መጾም ያልቻለ ሰው በሁለት አይነት ተከፍሎ ይታያል። አንደኛው አልዓጂዙ ዐጅዘን ሙስተሚረን፣ ይሄ ጾምን መጾም ያለመቻሉ ወቅታዊ ሳይሆን በቃ ዘላቂ ነው። በወቅቱ የሚታወቅ ምንም አይነት መፍትሄ የለም። ለምሳሌ መድኃኒት የሌላቸው የበሽታ አይነቶች እና በመጾም ችግር ላይ የሚጥሉ የስኳር በሽታ የመሳሰሉ አሉ። በእንደዛ አይነት ሁኔታ ላይ ያለና ለዛ በወቅቱ ለዛ በሽታ መድኃኒት የሚባል ነገር የተስፋ የተጣለበት ምንም አይነት መድኃኒት የለም። እነዚህ አይነቶቹ ከሆኑ ምን ይደረጋሉ? በየቀኑ በእያንዳንዱ ቀን አንዳንድ ምስኪን እንዲያበሉ ይደረጋል። ለእያንዳንዱ ቀን አንዳንድ ምስኪን ያበላሉ ማለት ነው። አይጾሙም፣ መጾም አይጠበቅባቸውም። ሁለተኛው አጂዝ ደግሞ ሁለተኛው ዓጂዝ ደካማ ነው፣ አይችልም፣ ግን ወቅታዊ ነው፣ ጊዜያዊ ነው፣ ከጊዜ በኋላ ሊወገድ የሚችል ነገር ነው። እንዲህ አይነቱ ደግሞ ምን ያደርጋል? ያ ነገር እስከሚወገድ ድረስ ይጠብቃል ማለት ነው። ዓመትም ይሁን 2 ዓመትም ይሁን 3 ዓመት። ከዛ በኋላ በሽታው ወይም ችግሩ፣ ድክመቱ፣ አለመቻሉ ሲወገድለት ይጾማል ማለት ነው። ስለዚህ በወቅቱ ረመዳን ሲመጣ መጾም አይችልም፣ ትቶታል ማለት ነው። ነገር ግን ያ ችግር በሚወገድለት ጊዜ ምን ይሆናል? መጾም ይጠበቅበታል፣ ቀዳ ይከፍላል ማለት ነው።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.